ነንና ጌታ ይባረክ፣ ክብር ለኢየሱስ ይሁን። ስለዚህ መንፈስን አታጥፉ በሚል ርዕስ እንካፈላለን። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ምክንያቱም መንፈስ ቅዱስን ባጠፋን ጊዜ፣ መንፈስን በተቃወመን ጊዜ ራሱ መልሶ እንደሚቃወመን ራሱ የእግዚአብሔር ቃል ይናገራል ማለት ነው። አንዳንድ ጊዜ በህይወታችን ላይ ጠላት ብቻ የሚዋጋን ይመስለናል። ጠላት ብቻ የሚቃወመን ይመስለናል። አሜን። ጠላት ብቻ የሚቃወመን ይመስለናል፣ ግን አይደለም። የእግዚአብሔር መንፈስ ካጠፋን ራሱ እንደሚቃወመን፣ ራሱ እንደሚዋጋን ይናገራል፣ ግን አይመስልም። ብዙ ሰው በማስተዋል ስላልሆነ የእግዚአብሔርን ቃል የሚያየው አይመስልም እና መንፈስን እንዳናጠፋ እግዚአብሔር ይፈልጋል ማለት ነው። እና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ መንፈስን አታጥፉ ይላል። መንፈስን አታጥፉ፣ that means መንፈስ የሚጠፋ ነው ማለት ነው። አየህ፣ ምን ማለት ነው? መንፈስ የሚጠፋ ነው ስትለኝ ካዳፈንከው ተዳፍኖ የሚቀመጥ ጉዳይ ነው። ከተውሹ የሚተው ጉዳይ ነው ማለት ነው። በቃ ዝም ይልሻል። ዝም ስትዩ ዝም ይልሻል። ስታቆሚ ይቆማል። ስታቋርጪ ያቋርጣል ማለት ነው። እና ከዛ በላይ 17 እና 18 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አያችሁ፣ ለዚህ ነው ከዛ በኋላ ነው ቁጥር 19 ላይ መንፈስን አታጥፉ የሚለው። ኢየሱስ ጌታ ነው። መንፈስ እንዳይጠፋ በህይወታችን ላይ አንዱ መሰረታዊ ነገር መሆን ያለበት ምንድን ነው ስትለኝ ሳታቋርጥ መጸለይ ነው። ራካታባ አዲጋና ማያና ሙሲያ። መንፈስ ቅዱስ በጌታ በኢየሱስ ስም እናመሰግንሃለን። በናዝሬቱ በኢየሱስ ስም እናመሰግንሃለን። ቃልህን ያለመከልከል ስለምታስተምረን እግዚአብሔር ሆይ መንፈስህን በዚህ ላይ ስለምትለቅ እኔ አመሰግንሃለሁ። አንድም ሁለትም ሶስትም ሆነን በተሰበሰብንበት በዚያ የእግዚአብሔር መገኘት እስከሚያስደንቀን ድረስ በእውነት መንፈስን በመካከላችን ስለምትልክ ጌታ ሆይ እኔ አመሰግንሃለሁ። ሃሌሉያ። እግዚአብሔርን በሚገኝበት ቦታ ፈልጉት፣ በሚገኝበት ቀን ፈልጉት፣ ቀርቦም ሳለ ጥሩት ይላል የእግዚአብሔር ቃል ሲናገር። እግዚአብሔር ባለበት በዛ አርነት አለ። እግዚአብሔር ባለበት በዛ ፈውስ አለ። እግዚአብሔር ባለበት በዚያ መጽናናት አለ። እግዚአብሔር ባለበት በዚያ ክብር ለኢየሱስ ይሁን። ሃሌሉያ አሜን። ኃይል አለ፣ ደስታ አለ። ፓኬጁ full ነው እና ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ተመስገን። በኢየሱስ ስም ቀኑን ሰዓቱን አሳልፌ ላንተ ሰጠሁኝ። ጌታ ሆይ ስለምታስደንቀን እናመሰግንሃለን። አንድ አንድ ሰው እንኳን በዚህ ጌታ ሆይ ስለምታስተምር፣ አንድ ሰው ስለምትፈውስ፣ አንድ ሰው ስለምትባርክ፣ አንድ ሰው ነፃ ስለምታወጣ ጌታ ሆይ እኔ አመሰግንሃለሁ። In Jesus name አሜን። ሃሌሉያ አሜን። ስለዚህ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 19 ላይ ያለውን መንፈስን አታጥፉ የሚል ነው እየተነጋገርንበት ያለ ነው። እና ከዛ በፊት ግን አስቀድሞ የሚያስጠነቅቀንና አስቀድሞ የሚነግረን አለ፣ የሚነግረን ነገር አለ። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ in Jesus name። እና ከዛ በፊት ግን ቁጥር 17 እና 18 ላይ ሳታቋርጡ ጸልዩ። አየ፣ መንፈስ እንዳይጠፋ ከሚረዳን ከሚያግዘን ነገር አንዱ ምንድን ነው ስትለኝ ሳታቋርጥ መጸለይ ነው። በህይወታችን ላይ ሳናቋርጥ የምንጸልያቸው ጸሎቶች መንፈስን እንዳናጠፋ ይረዱናል። መንፈስ ቅዱስን ከህይወታችን ላይ ገለል እንዳይል፣ ገሸሽ እንዳይል፣ እንዳይዳፈን፣ እኛ ውስጥ ያለው እሳት እንዳይዳፈን ከሚያደርጉት ነገሮች አንዱ ምንድን ነው ስትለኝ ሳታቋርጥ መጸለይ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። አንተ ውስጥ ያለውን እሳት የሚያንቀሳቅሰው፣ የሚያነቃቃው፣ fire የሚያደርገው፣ ግለቱ እስከ እስከ መጨረሻው የሚሄደው፣ ካንተ አልፎ ተርፎ እሳቱ ወደ ሌላው እስከ መተላለፍ ደረጃ የሚደርሰው አንዱ ምንድን ነው ስትለኝ ሳታቋርጥ መጸለይ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እና 18 ላይ ያለውን ቃል መነሻዬ 19 ላይ ያለውን አድርጌ ነው፣ መንፈስን አታጥፉ በሚል። ሃሌሉያ አሜን። Welcome ኪዬ፣ ጌታ ዘመንህን ይባርክ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስን አታጥፉ ሲል ሳታቋርጡ በመጸለይ መንፈስ አይጠፋም። በሁሉ አመስግኑ። ሃሌሉያ አሜን። በሁሉ፣ በሚመችሽም በማይመችሽም፣ በሚሆንልሽም በማይሆንልሽም ምስጋና አታቋርጪ። አሜን። በሁሉ ነገር ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ብዙ ሰዎች ብዙ ከማመስገን ብዙ ነው የሚያማርሩት። ለዚህ ነው መንፈስን ያበሳጩታል። በሁሉ አመስግኑ ይላል፣ እኛ በሁሉ እናማርራለን። በሁሉ ሳታቋርጡ ለእግዚአብሔር መስዋዕትን አቅርቡ ይላል፣ እኛ በሁሉ በተለያየ ነገር ስንባዝን ስንባክን እንገኛለን። ስለዚህ መንፈስን ከሚያጠፋብን ነገር አንዱ ምንድን ነው ስትለኝ በሁሉ አለማመስገናችን ነው። በሁሉ አለማመስገን የእግዚአብሔር ፈቃድ አይደለም። ምክንያቱም በሁሉ አመስግኑ ብሎ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። የእስራኤል ሕዝብ በምድረ በዳ ሲቅበዘበዝ የኖረው ለምንድን ነው ስትለኝ ስለሚያጉረመርም፣ ስለማያመሰግን ነው። አመስጋኝ አልነበሩም። ትንሽ ጎደል ሲልባቸው ጯሂ ናቸው። ትንሽ ጎደል ሲልባቸው ተማራሪ ናቸው። ትንሽ ጎደል ሲልባቸው፣ ኢየሱስ ጌታ ነው፣ ተበሳጪ ናቸው። ብስጭት አለ በውስጣቸው፣ ብስጭት አለ በውስጣቸው። መዝሙር አይደለም ያለው፣ በውስጣቸው ምስጋና አይደለም ያለው። በውስጥ ትላንትናቸውን ይረሳሉ፣ ይዘነጋሉ። ትላንት እግዚአብሔር ያደረገላቸውን ነገር ይዘነጉታል፣ ይረሱታል፣ ይጥሉታል። ኢየሱስ ጌታ ነው። አይገርምም? ክብር ለኢየሱስ ይሁን። ሃሌሉያ። ኪያዬ moderator ሰጥቻለሁ። አንተ fix አርግ። ተባረክ። ቁጭ ብለህ የእግዚአብሔርን ቃል ስለምትሰማ የትም ስለማትሄድ አንተ ሰጥቻለሁ። ኢየሱስ ጌታ ነው። ክብር እና በጣም የሚገርማችሁ ነገር በሁሉ እንድናመሰግን ይሄ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አዎ፣ የምናመሰግንባቸው ነገሮች ይኖራሉ። እንዳናመሰግን ደግሞ የሚገዳደሩ ነገሮች በዛው ልክ ደግሞ ይበዛሉ። ስለዚህ ምን ላድርግ? መንቃት አለብሽ። ትላንትናሽን ማሰብ አለብሽ። የእስራኤል ሕዝቦች ትላንትናቸውን አያስቡም ነበር። እግዚአብሔር በጸናች ክንዱ ከዛ ማውጣቱን አያስቡም፣ አያስታውሱም፣ አያስተውሉም ነበረ። አየ፣ ስለዚህ ማሰብ አለብህ። ትላንትናህን ማሰብ አለብህ። ትላንትናህን ወይኔ ትላንትና እኮ እንዲህ እኮ ባይሆን እያልክ ሳይሆን ትላንትና እግዚአብሔር ያደረገልህን መልካም መልካሙን ነገር ማሰብ አለብህ። እንዴት አድርጎ እንዳወጣ፣ እንዴት አድርጎ እንዳሻገረ፣ እንዴት አድርጎ ያንን ክፉ ዘመን እንዳሳለፈ፣ እንዴት ከበላተኛ እጅ ራካባ አዲጋናማ አየ፣ እንዴት አድርጎ እንዳስተፋ ስታስበው አቅም ታገኛለህ። ለማመስገን አቅም ታገኛለህ። ለማመስገን ኃይል ታገኛለህ። ለማመስገን ጉልበት ይሆንሃል። ትላንትና ብዙ ሰው በትላንትናው ሲጸጸት ታያለህ። ወይኔ ትላንትና እንዲህ ባይሆን ኖሮ፣ ወይኔ ትላንት እንዲህ ባላደረግኩት ኖሮ። No፣ እግዚአብሔር የትላንትናውን እያሰብክ እንድታማረር ሳይሆን ትላንትና እግዚአብሔር ያደረገልንን ነገር እያሰብንና እያስተዋልን እንድናመሰግነው ይፈልጋል። የዛ ትልቁ ውጤቱ ደግሞ ምንድን ነው ስትለኝ መንፈስን እንዳታጠፋ ይረዳሃል ማለት ነው። ክብር ለኢየሱስ ይሁን። አየህ፣ መንፈስን እንዳታጠፋ ያ ይረዳሃል፣ አቅም ይሆንሃል፣ ጉልበት ይሆንሃል። ትዕግስትን ትማርበታለህ፣ ትታገሰዋለህ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር በነገሬ ላይ ይመጣል። እግዚአብሔር እንዴ የእግዚአብሔርን ስም በጠራህ ቁጥር መንፈስ እየተቀጣጠለ ነው የሚመጣው። ውስጥ ያለው የጸጋ ስጦታ እየነደደ ነው የሚመጣው።
ቸል አትለውም። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ ለጢሞቴዎስ አንተ ውስጥ በሽማግሌዎች እጅ በመጫን የተነገረልህን የተሰጠህን ስጦታ ቸል አትበል። ሽማግሌዎቹ አልሰጡትም፣ ነገር ግን አንድ ነገር ግን እንዲያደርግ ተባብረውታል። እሱ ውስጥ ያለውን የጸጋ ስጦታ እንዲያስታውሰው፣ ይዞት እንዳይተኛ እነዚህ ነቢያቶች ረድተውታል፣ ሽማግሌዎች ረድተውታል። ዛሬም በእኛ ዘመን አሉ። ኢየሱስ ጌታ ነው። ሽማግሌዎች አሉ፣ ነቢያቶች አሉ፣ የቀደሙ አባቶች አሉ። Whatever it is በለው፣ እግዚአብሔር ረድቶት ዛሬ ተገለጠም ሊሆን ይችላል። ነገር ግን አንተ ላይ ያለውን፣ አንቺ ላይ ያለውን የጸጋ ስጦታ እስከተነገረሽ ጊዜ ድረስ፣ እስካወቅሽበት ጊዜ ድረስ ቸል ማለት እንደሌለብሽ እግዚአብሔር ይነግረናል ማለት ነው። ማዳፈን እንደሌለብን፣ ይዘነው መተኛት እንደሌለብን፣ እግዚአብሔር በከፈተልን በር ሁሉ ልንናገረው፣ ልንመሰክረው፣ ልናገለግለው እንደሚገባ። ወዳጆቼ፣ የእግዚአብሔርን መንግስት ባገለገልን ቁጥር መጀመሪያ እኛ ነን የምንባረከው። መጀመሪያ እኛ ነን የምንከብረው። መጀመሪያ እኛ ነን መንፈሳችን የሚቀጣጠለው። ከዛ አልፎ ነው እሳቱ እንደ ሰደድ እሳት፣ ኢየሱስ ጌታ ነው፣ ወደ ሌሎች ህይወት divert መሆን የሚጀምረው። አንተ ውስጥ ያለውን እሳት ቀብረህ፣ አንተ ውስጥ፣ አንቺ ውስጥ ያለውን እሳት አዳፍነሽ እንደገና ሌላ እሳት እንዲመጣ ትፈልጊያለሽ። እሳት፣ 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 እሳት አንቺ ውስጥ ነው ያለው፣ አንተ ውስጥ ነው ያለው። መንፈስ እያንዳንዳችን ውስጥ የእግዚአብሔር ፈቃድ እንደፈለገ እንደወደደ እኛ ውስጥ የጸጋ ስጦታ እግዚአብሔር አስቀምጧል። መንፈሱን በኃይል እኛ ውስጥ አስቀምጧል። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ይሄንን መንፈስ ግን ማቀጣጠል ያለብህ አንተና አንተ ነህ። ምን በማድረግ? ሳታቋርጥ በመጸለይ፣ ሳታቋርጪ በማመስገን። ብዙ ሰው ጥሎታል። ጢሞቴዎስ እንደጣለው ጥሎታል። ጢሞቴዎስ የከበረ ነገር እሱ ውስጥ አለ፣ እሱ ግን ተኝቶበታል። አጃባሃዱ ጋናማ ያና ሙሴ። እኔ አንዳንድ ጊዜ ጌታ በፊት በቃ ይናገረኛል። አሁን ራሱ መሮጥ የሚገባኝን ያህል እንዳልሮጥ ሲናገረኝ እናደዳለሁ፣ እበሳጫለሁ፣ ቆጫለሁ። በቃ ጌታ ሆይ እላለሁ። ይዘሽው ተኝተሻል ይለኛል አንዳንድ ጊዜ ጌታ። አንቺ ውስጥ ያለውን authority፣ አንቺ ውስጥ ያለውን የጸጋ ስጦታ ይዘሽ ቁጭ ብለሻል ይለኛል። እበሳጫለሁ፣ እናደዳለሁ። አይገርማችሁ? ቸል በማለት እኮ ነው። እኛ ሌላ እንዲሰጠን እንፈልጋለን። እግዚአብሔር ግን እኛ ውስጥ ያስቀመጠው የከበረ ነገር አለ እያንዳንዳችን ውስጥ። ሻሎም፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። አለ። እሱን ግን እንድናንቀሳቅሰው እግዚአብሔር ይፈልጋል። በሱ ላይ እንድንተጋ እግዚአብሔር ይፈልጋል። ሳናቋርጥ በመጸለይ፣ ሳናቋርጥ በማመስገን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እሳቱ በነደደ ቁጥር አንቺ ላይ ያለው ገለባ መበላት ይጀምራል። አንተ ላይ ያለው ገለባ መበላት ይጀምራል። ዘር ማንዝር ላይ ያለ ገለባ መበላት ይጀምራል። እኛ ላይ ያለውን እሳት ሳናቀጣጥል ሌላ ሰው ጋር ሄደን ገለባችንን እንዲበሉልን እንፈልጋለን። ስለዚህ ለዚህ ነው ጳውሎስ አንተ ውስጥ ያለውን የጸጋ ስጦታ ቸል አትበል፣ በትንቢት የተነገረህን አትዘንጋ፣ ዝም አትበል፣ ተነሳ። ዛሬ ጌታ ውስጣችሁ ያለው የጸጋ ስጦታ ቸል አትበሉ እያላችሁ ነው። ቸል አትበይ፣ ቸል አትበል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለምን ስትለኝ አንደኛው የሚሆነው መንፈስ ከእናንተ ውስጥ ይጠፋል፣ ይጠፋል፣ አይወሰድም። መንፈስ ቅዱስ አይወሰድም። እንደ ብሉይ ኪዳን አይደለም። መንፈስ ቅዱስ አይወሰድም ከኛ። ለምን? ለዘላለም ተሰጥቶናል። ነገር ግን እኛ ውስጥ ያለውን የሚነደውን እሳት ግን ምን አንተ ነህ የምታዳፍነው፣ አንተ ነህ የምታነሳሳው። ቃል ስትበላ፣ መንፈስ ስትጠጣ፣ ከቅዱሳን ጋር ህብረት ስታደርግ፣ ስታገለግል powerful more አንተ ላይ power እየመጣ ይሄዳል። More አንቺ ላይ power እየመጣ ይሄዳል።
እየተቀጣጠልክ ነው የምትሄደው። እየተነቃቃ ነው የምትሄደው። እየጨመረ ነው የሚሄደው። አያችሁ፣ even እንኳን የጸጋ ስጦታ እኮ like seed ነው። Like ይሄ በጣም ትንሽዬ አለ እኮ ኢየሱስ አደለ? ትንሽዬ እምነት ቢኖራችሁ አለ፣ ይሄንን ተራራ ተነቅለህ ወደ ባህር ተወርወር ብትለው ይሆናል አለ። በጣም ትንሽዬ እኮ ነው። የሰናፍጭ በጣም በጣም ትንሽ ናት። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ አንተ ውስጥ ይሄ መንፈስ በኃይል ሲቀጣጠል፣ boldness ስትሆን፣ በእግዚአብሔር መንፈስ የተሞላ ስትሆን ታዘዋለህ፣ ይታዘዝልሃል። የማዘዝ authority ው ራሱ የሚመጣው አንተ ላይ ከተቀመጠው፣ አንተ ላይ ካለው እሳት የተነሳ ነው። ይሄንን እሳት የምታዳፍን ከሆነ፣ ይሄንን እሳት የማታቀጣጥል ከሆነ ግን፣ የምታጠፋው ከሆነ how come ብታዘውም አይመጣም፣ አይሆንም። ለምን? አዳፍነኸዋል። ብዙ ሰው በድርቀት ነው የሆነ ነገር የሚጠራው። ጠራው ጠራው ጠራውት አይመጣም። መንፈስ አንቺ ላይ እየነደደ ነው ወይ? That's the point። መንፈሱ በትክክል አንቺ ላይ እየተቀጣጠለ ነው ወይ? አንተ ላይ እየተቀጣጠለ ነው ወይ? አለ ወይ መንፈሱ? በእውነት መንፈሱ አልጠፋም ወይ ከውስጥሽ? Welcome ሊዱዬ፣ thank you so much። ሃሌሉያ። አየሽ፣ ኢየሱስ ጌታ ነው። ለዛ ነው ተሰሎንቄ ላይ መንፈስን አታጥፉ፣ አታጥፊ፣ አታጥፋ። በተቻለ አቅም፣ በተቻለሽ አቅም ለመጨመር፣ ለማብዛት እንጂ በፍጹም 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 እንደውም ያለህን ነገር እንድታጠፋ ይሄ የእግዚአብሔር ፈቃድ በክርስቶስ ኢየሱስ አይደለም። አሜን፣ አይደለም። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ምንድን ነው ስትለኝ፣ በሁሉ ማመስገን፣ መጸለይ፣ መንፈስን ማነሳሳት፣ መንፈስን ማነቃቃት። ክብር ለኢየሱስ ይሁን። አያችሁ፣ ይሄንን አላደርግም፣ መንፈስን አላቀጣጥልም፣ አልፈልግም። አንዳንድ ሰዎች ምን እንደሚመጣ አሳያችኋለሁ። እምቢ የሚል ሰው ምን እንደሚደርስበት አሳያለሁ። ኢየሱስ ጌታ ነው። በጣም እኔ በጣም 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 በቃ I'm shocked። በጣም ነው የደነገጥኩት ይህንን ቃል ሳነበው። ምክንያቱም በቃ አልታዘዝም። አንድ ጊዜ እግዚአብሔር አንተ ላይ ምልክትን ካደረገብህ በኋላ፣ ታገለግለኛለህ ካለ በኋላ፣ መንፈሴ አንተ ውስጥ አለ ካለ በኋላ፣ ይሄንን የጸጋ ስጦታ እምቢ ቸል እላለው ብትል ምን እንደሚደርስብህ ላሳየህ። ኢየሱስ ጌታ ነው። ኢሳያስ 63፣ ክብር ለኢየሱስ፣ ቁጥር 10 ላይ እንደዚህ የሚል ቃል አለ። የምትችሉ ሰዎች post ብታረጉት ኢሳያስ 63 ቁጥር 10 ላይ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢሳያስ ምዕራፍ 10፣ ማን ነው፣ ምዕራፍ 63 ቁጥር 10 ላይ እንደዚህ አለ። እነርሱ ግን ይላል አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ምን አለ? ጠላት ሆናቸው። ተባረኪ ሊዱዬ። እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው ይላል። አይገርምህም? መቼ ነው ይሄ የሆነው ስትለኝ ቁጥር 9 ላይ በፍቅሩና በርኅራሄውም ተቤዥቻቸዋለሁ ከሚላቸው ህዝቦች ነው። የተቤዠውን ህዝብ ነው ኢሳያስ ይህንን የሚናገረው። አንተ በክርስቶስ ኢየሱስ ደም የተቤዠ ህዝብ ነህ። በክርስቶስ ኢየሱስ የተቤዠሽ ነሽ። ስለዚህ አንቺ ውስጥ ያለውን የጸጋ ስጦታ ቸል ብትይ፣ ብታዳፍኚ ምንድን ነው የሚገጥምሽ ካልሽኝ፣ እራሱ የተቃወምሽው ቅዱሱ መንፈስ ተመልሶ ጠላት ነው የሚሆንሽ። Can you believe that? አይገርማችሁም? ኢየሱስ ጌታ ነው። ተባረክ ኪያይ፣ ዘመናችሁ ይባረክ። አይገርማችሁም? ተመልሶ ራሱ ጠላት ነው የሚሆነው። እራሱ ተመልሶ ተዋጋቸው ነው የሚለው። እራሱ ተመልሶ ይዋጋሃል። ስለዚህ መታዘዝና መታዘዝ ነው የሚጠበቅብህ። ጠላት ብቻ አይደለም የሚዋጋው። አንዳንድ አገልጋዮች እኔ ካነበብኳቸው መጽሐፍት፣ doctrine፣ አንዳንድ ፊልሞች ራሱ አይቻለሁ እና በጣም ብዙ ሰዎች ዋጋ ከፍለው ነው ወደ እግዚአብሔር ሀሳብ የሚመጡት። አልታዘዝም ብለው፣ አላገለግልም ብለው በጣም ብዙ ነገራቸው ተመቶ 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 ዋጋ ከፍለው፣ አንድ ሴት ስትናገር አምስት ልጆቿ ከሞቱ በኋላ፣ አምስት ስድስት ልጆች ነበሯት። አምስት ልጆቿ ከሞቱ በኋላ ወደ ጌታ ሀሳብ መጣች። አያችሁ፣ ለምን ይሄ ይሆናል? አንዳንድ ሰዎች አላገለግልም ይላሉ። አላገለግልህም፣ እግዚአብሔር ላይ ያምጻሉ። አለማመን ብቻ ይመስልሃል አይደለ? ማመፅ ጌታ ኢየሱስ ክርስቶስን አልቀበልም ብቻ ማለት ይመስልሃል አይደለ? ማመፅ። ኢየሱስ ጌታ ነው። No፣ አይደለም። አመፃ የእግዚአብሔር መንግስት አላገለግልም ማለት ራሱ አመፃ ነው። ቅዱሱን መንፈስ ማስመረር ነው ይለዋል የእግዚአብሔር ቃል። ስለዚህ ተመልሶ ምን ይሆናል? ጠላት ይሆንብሻል። ተመልሶ ጠላት ይሆንብሃል። አንዳንድ ሰዎች አላገለግልም፣ የኔ ነገር ሳይሰራ፣ የኔ ነገር check ሳይደረግ፣ የኔ ነገር ሳይሞላ፣ የኔ ነገር የኔ ነገር የኔ ነገር በእኔ ነገር ተይዘው አላገለግልም ሲሉ ዋጋቸውን ይሰጣቸዋል። አላገለግልም ብለሻል። እሺ፣ አይ ቆይ አሁን ያንቺን ጎዶሎ ሞላለሁ፣ ቆይ ያንቺን ጓዳ፣ ቆይ ያንቺን ኪስ፣ ቆይ ያንቺን ምናምን አይልሽም፣ አይልሽም። ራስሽን submit እስካላደረግሽ ድረስ፣ ራስህን ለዛ ጉዳይ እስካላስገዛ ድረስ፣ okay ብለህ accept እስካላደረግክ ድረስ ይዋጋሃል። ጠላትህ ነው የሚሆነው። ከዛ በኋላ አንተና ለቅዱሱ መንፈስ ጠላት እንጂ ወዳጅ አይደለም የምትሆኑት። አይሳካልህም፣ እመነኝ። ያንተ ሞገስ ከአገልግሎት ጀርባ ነው። ያንቺ ሞገስ የእግዚአብሔር መንግስት ከመስበክ ጀርባ ነው። ኢየሱስ ጌታ ነው። አየህ፣ እምቢ ብትሉ፣ ቸል ብትሉ፣ ለምንድን ነው ይህንን የምናገረው ካልከኝ፣ ቅዱስ ጳውሎስ እኮ ታውቃለህ አይደለ? ምንድን ነው ያለው? ኢየሱስ ክርስቶስ መጣና ዓይኑን ካጠፋለት በኋላ ከዚህ በኋላ እቃወማለሁ ብትል፣ አልሰማም ብትል፣ በእኔ መንገድ አልሄድም ብትል አለው፣ የመውጊያው ብረት ለአንተ ይብስብሃል። አላገለግልም ብትይ፣ አላገለግልም ብትል የመውጊያው ብረት ለአንተ ነው የሚብስብህ። የብዙ ሰዎች መከራ፣ የብዙ ሰዎች ፈተና፣ የብዙ ክርስቲያኖች ችግር ምንድን ነው ስትለኝ ቅዱሱን መንፈስ ማስመረራቸው ነው። በስድብ ብቻ አይደለም ቅዱሱን መንፈስ የምታስመረምረው፣ አላገለግልም በማለት፣ ራስን submit አላደርግም በማለት፣ የራስሽን ጎዶሎና የራስሽን ችግር እያየሽ እግዚአብሔር የሰጠሽን የጸጋ ስጦታ፣ ሲጀመር ጸጋ ስጦታ ማለት እኮ በነፃ የተቀበልከውን በነፃ የምትሰጠው ነገር ነው። ይሄ ርክክብ ጉዳይ ነው፣ የርክክብ ጉዳይ ነው። እግዚአብሔር ለአንተ የሚገባህን ነገር ያደርጋል። ሰውነህ፣ እንደ ሰውነት ብዙ ነገር ያስፈልግሃል። አገልጋይ ሲባል እንደው በእግዚአብሔር ቃል ብቻ የሚኖር አይደለም። No፣ ኢየሱስ ክርስቶስ ሰው በሚበላው ምግብ ብቻ አይደለም፣ ሰው በሚወጣው ከእግዚአብሔር አፍ ቃልም ጭምር የሚጨመር ነገር እንጂ of course አገልጋይ ምግብ ያስፈልገዋል፣ አገልጋይ ቤት ኪራይ ያስፈልገዋል፣ ገንዘብ ያስፈልገዋል፣ blah blah ብዙ ነገር አለ። ነገር ግን አንተ መጀመሪያ ራስህን ለእግዚአብሔር ሀሳብ submit አድርግ። እሱን ራሱ ባለቤቱ ይጨነቅበታል። እሱን ራሱ ባለቤቱ ያዘዋል። ኤልያስ እግዚአብሔርን ያገለግል ስለነበረ በድርቅ ዘመን እንኳን አልተራበም። ኢየሱስ ጌታ ነው። ማን እንደተራበ ትራባለህ። ማን እንደተራበ ትራቢያለሽ። ጌታ ይባረክ። ክብር ለኢየሱስ ይሁን። በቁራ እያመጣ fresh fresh ኡን ይመግበው ነበር። ለምን ስትለኝ አገልጋይ ነው፣ ተለይቶ ነው የሚያገለግለው እሱ።
ለእግዚአብሔር ሀሳብ የተመቸ አገልጋይ ስለነበር፣ ነብይ ስለነበር፣ ራሱን ለእግዚአብሔር የሰጠ ስለሆነ፣ በእግዚአብሔር ፊት የምቆም፣ ለአክዓብ ሄዶ ሲገለጥ እኔ በእግዚአብሔር ፊት የምቆም፣ በእግዚአብሔር ፊት የሚቆም ነው። ክብር ለኢየሱስ ይሁን። ስለዚህ እናንተ ውስጥ ያለውን መንፈስ ምን አትበሉ፣ አታጥፉ፣ አታጥፋ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ የሚናገረው እሱን ነው። መንፈስን አታጥፉ። በጣም ይገርማል። እኔ በጣም ነው የደነገጥኩት። ለካ ይጠፋል። አየህ፣ ጳውሎስ ባለበት ቦታ ሆኖ በጣም ደስ ከሚለኝ ነገር የተቀቡ ሰዎች ያላቸው authority በጣም ጥልቅ ነው፣ ድንቅ ነው። ጳውሎስ ባለበት ቦታ ላይ ሆኖ በሚጽፈው ደብዳቤ ብቻ ጢሞቴዎስ ላይ ያለው የጸጋ ስጦታ ተንቀሳቀሰ። አይገርምህም? ደብዳቤ እኮ ነው የጻፈለት። ላይህ እናፍቃለሁ ይለዋል፣ ላይህ እወዳለሁ። ይሄ authority አላቸው፣ authority አለው። ጳውሎስ የተቀባ ነው። እግዚአብሔር የመረጠው ነው። አጀንዳ ያስቀመጠበት፣ ፕሮግራም ያስቀመጠበት ነው። ስለዚህ ጢሞቴዎስን ባለበት እጄን በመጫን አንተ ላይ ያለውን ጸጋ ምን እላለሁ? አነሳሳለሁ። ሁለተኛ ጢሞቴዎስ ሄዳችሁ ስታዩ፣ ክብር ለኢየሱስ ይሁን። ስለዚህ እኛ ውስጥ ያለው የጸጋ ስጦታ ልናንቀሳቅሰው ይገባል፣ ልንጸልይ ይገባል። ቤታችን ውስጥ ላሉ ሰዎች፣ ለአሰሪዎች ሊሆን ይችላል፣ ለሰራተኞቻችን ሊሆን ይችላል፣ ለባላችን፣ ለሚስታችን፣ ለልጆቻችን፣ whatever it is፣ እግዚአብሔር በቲክቶክ በለው፣ በፌስቡክ በለው፣ በኦንላይን በለው፣ ቤተክርስቲያን እድል ከሰጡ ኢየሱስ ጌታ ነው። ባገኘኸው በር ሁሉ ጳውሎስ እስከምመጣ ድረስ እኔን ጠብቀኝ አላለው። ባለህበት እጆቼን በመጫን፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እኔም እናገራለሁ፣ ባላችሁበት በጌታ በኢየሱስ ክርስቶስ ስም እናንተ ውስጥ ያለ የተዳፈነ የጸጋ ስጦታ አሁን መንቀሳቀስ ይጀምር። In Jesus' name፣ ሃሌሉያ። ማክራላጂባ አዲጋና ማንታ ካባያና ሙስያ፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እናንተ ውስጥ የተቀመጠው፣ የተዳፈነው፣ የተቀበረው የትኛው መንፈስ አሁን በኢየሱስ ስም የተንቀሳቀሰ ይሁን። ኢየሱስ ጌታ ነው። ሃሌሉያ፣ አሜን። የተንቀሳቀሰ ይሁን፣ ይንቀሳቀስ በኢየሱስ ስም። ራእያችሁ ይመለስ፣ ህልማችሁ ይመለስ፣ ትንቢታችሁ ይመለስ። ምንድን ነው ጠፋብኝ የምትሉ ሰዎች፣ አንዳንድ ሰዎች ይመሰክሩልኛል። አንዳንድ ሰዎች ይመሰክሩልኛል። የሆነ ጊዜ ላይ ትንቢት በጣም እናገር ነበረ፣ በቃ እንዲህ መገለጥ ይታየኝ ነበረ። ከዛ የሆነ ጊዜ ደግሞ ጠፋብኝ ይላሉ። ጠፋብኝ። አየህ፣ ኢየሱስ ጌታ ነው። ለዚህ ነው አታጥፉ፣ መንፈስ ይጠፋል። ካልያዝከው፣ ካልተንከባከብከው፣ አበባ ቤትህ ውስጥ ተክለህ እኮ fresh የሆነ አበባ ተክለህ፣ mute፣ ቶሎ ቶሎ mute አድርጉ የምትገቡ ሰዎች። አሜን ሃሌሉያ። ስለዚህ አበባ ቤታችሁ ውስጥ fresh የሆነ አበባ ተክላችሁ ያንን አበባ የማትንከባከቡት ከሆነ፣ የሚገባውን ነገር የማትሰጡት ከሆነ፣ ምንድን ነው የሚገባው ነገር? ውሃ ያስፈልገዋል፣ አፈር ያስፈልገዋል። የሚያስፈልጋቸው ነገሮች አሉ። እነሱን የማትንከባከቧቸው ከሆነ፣ የማትሰጧቸው ከሆነ ይሞታል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ይሞታል። አበባው ይሞታል። አፈር ከሌለው፣ አየር ካላገኘ፣ ውሃ ካልሰጠኸው፣ የሚገባውን ነገር ካልሰጠኸው ይሞታል። እንደዛው እኛ ውስጥ ያለው መንፈስ የሚገባውን ካልሰጠኸው ይጠፋል። የሚገባውን ካልሰጠሽው ይጠፋል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ እሱን ነው የሚናገረው። መንፈስን አታጥፉ፣ አታጥፉ። ስለዚህ እንዳይጠፋ ደግሞ ራሳችንን ለእግዚአብሔር ሐሳብ ማስገዛት አለብን።
ራሳችንን ለእግዚአብሔር ቃል submit ማድረግ አለብን። እግዚአብሔር ከቀባን፣ እግዚአብሔር ኪዳን ካስቀመጠብን፣ እግዚአብሔር አገልጋይ ነሽ ካለን ለዛ ነገር ራሳችንን ማስገዛት አለብን፣ submit ማድረግ አለብን። ክብር ለእግዚአብሔር ይሁን። አለበለዚያ እምቢ ብትል፣ ቸል ብትል፣ አሁን እኛ ብዙ ጊዜ የምንለው ይህን ነው አይደለ? ብትታዘዙ የምድርን በረከት ትበላላችሁ፣ ባትታዘዙ ሰይፍ ይበላችኋል። ባትታዘዝ፣ ቅዱሱ መንፈስ ብትቃወም እርሱ መልሶ ጠላት ይሆንብሃል። እርሱ መልሶ ምን ይላል? ይዋጋሃል ይላል ኢሳያስ 63 ቁጥር 10 ላይ። ቅዱሱ መንፈስ ብታስመርሩት፣ አልቀበልም ብትሉት፣ አልታዘዝም ብትሉት፣ አላገለግልም ብትሉት፣ ብታምፁበት መልሶ እሱ ጠላት ይሆንባችኋል ይላል። Can you imagine? So amazing። ታስታውሳላችሁ አይደለ? ሳኦል እኮ ኢየሱስ ጌታ ነው። አንደኛ ሳሙኤል ምዕራፍ 15 ላይ እኮ አልታዘዝም አለ። አልታዘዘም። ባለመታዘዙ እኮ ነው ከሱ ላይ የነበረው ቅዱስ መንፈስ፣ ከሱ ላይ የነበረው መንፈስ ተወስዶ ከእግዚአብሔር እርኩስ መንፈስ ገባበት ይላል። ከእግዚአብሔር ብዙ ጊዜ እኛ ከጠላት ነው የምንጠብቀው። ራሳችሁን እስቲ check አድርጉ። መንፈሳችሁ ጠፍቷል ወይስ አሁንም እየነደደ ነው? መንፈስን አጥፍታችኋል? እግዚአብሔር ቁሚ ባለሽ ቦታ ላይ ቆመሻል? እግዚአብሔር ሂጂ ባለሽ ቦታ ላይ እየሄድሽ ነው? እግዚአብሔር አገልግዪ ባለሽ ስፍራ ላይ እያገለገልሽ ነው? ወይንስ ትተሹ ነገሩ ዓለሙን ትተሹ ዛሬም እጅን ጫንብኝ፣ ዛሬም ቃል አውጣብኝ፣ ዛሬም ተናገርብኝ። አንቺ ተናገር እንጂ፣ አንተ መናገር ጀምር እንጂ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ራሳችንን ለእግዚአብሔር submit ልናደርግ ያስፈልጋል። በቀደም አንዲት እህት ስትመሰክር ነበረ፣ እዚሁ አደባባይ ማለት ነውና አላገለግልም ብዬ አለች። አላገለግልም ብዬ ታምሜ ከሞት አሁን ተነሳው አለች። Can you imagine? ቅዱስ መንፈሱ ይዋጋሃል። አዎ ይዋጋሃል። አላገለግልም ካልክ ይዋጋሃል በደንብ አድርጎ። መዋጋት ብቻ አይደለም፣ ይወጋሻል። ለጳውሎስም ያለው እሱኑ ነው። ብትቃወመው የመውጊያው ብረት ላንተ ይብስብሃል ነው ያለው። ይብስብሃል ማለት ምን ማለት ነው? አይኑን ነው ያጠፋው። እግዚአብሔር መጥቶ መጀመሪያ አይኑን ነው የመታው፣ ተቃዋሚ ስለነበረ። ጳውሎስ ተቃዋሚ ነበረ። ለእግዚአብሔር የቀና የሚመስል ነገር ግን የሚቃወም ተቃዋሚ ስለነበረ፣ አንተ ገላትያ ላይ ከእናቴ ማህፀን ጀምሮ የለየኝ ነው የሚለው። አንተ ከእናት ማህፀን ጀምሮ የተለየህ ነህ፣ እስካሁን ግን ባለማወቅ ስታሳድደኝ ነበር፣ ስትቃወመኝ ነበረ። ዓይንህ ላይ ችግር አለ ብሎ ዓይኑን ነካው። ኢየሱስ ጌታ ነው። አሁን ይሄ ዓይንህን ያጠፋው ቅዱስ መንፈስ እንደገና መልሶ ደግሞ ሌላ ችግር ሳይፈጥርብህ አሁን ቶሎ ብለህ ምን በል፣ submit አድርግ። አሁን ቶሎ ብለህ ባስቀመጥኩ ስፍራ ላይ ተቀመጥ። አንተ የክብሬ መገለጫዬ ነህ። አንተ የተለየ ነህ። አንተ ዕቃዬ ነህ። ታገለግለኛለህ። እኔ ባንተ ከብራለሁ። ሃሌሉያ። እምቢ ብትል፣ እምቢ ብትል ለአንተ ይብስብሃል። እግዚአብሔር ሰው ያጣል እንዴ? አያጣም። ሳኦል እኮ ተቅበዝባዥ ነው የሆነው ከዛ በኋላ። እግዚአብሔር ሰው አጣ እንዴ? አላጣም። እግዚአብሔር ጎረቤቱን አስነሳበት። እምቢ ብትሉ፣ ባትታዘዙ ጎረቤታችሁን ያስነሳል እግዚአብሔር። ከአንቺ ይወስድና ለጎረቤትሽ ይሰጥና ከዛ በኋላ እሱን ያስነሳብሻል። ከዛ በኋላ ለእናንተ መከራ ነው የሚሆነው። ስለዚህ ስትይ፣ ስለዚህ ራስሽን ለእግዚአብሔር submit አድርጊ። ራስን ለእግዚአብሔር submit አድርግ። እግዚአብሔር የሚጠበቅብህን ያህል ለማገልገል ትጋ። እሱ አገልግሎት እንዲመጣ መንፈስ አታጥፉ። መንፈሳችን በእኛ ላይ የተቀጣጠለ ሊሆን ይገባል።
የጋልን ልንሆን ይገባል። ዘወትር ከመሰዊያው ላይ እሳቱ ምን በል እንዳይጠፋ ይላል ዘሌዋውያን ምዕራፍ 6 ላይ፣ እንዳይጠፋ ይንደድ። ዘወትር መሰዊያው ላይ እሳቱ ይንደድ። ዘወትር ልንነድ ልንቃጠል የተጠራን ሰዎች ነን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ እግዚአብሔር ዛሬ ምን እየተናገራችሁ ነው? ምን እያላችሁ ነው? መንፈስን አታጥፉ። እናንተ ውስጥ ያለውን የጸጋ ስጦታ ቸል አትበሉ። ተናገሩት፣ አውጡት፣ መስክሩ፣ ጸልዩ፣ ትጉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዛን ጊዜ ታይዋለሽ። ሙሴ እጁ ላይ የነበረውን ነገር ነበር ሲጠቀም የነበረው። እግዚአብሔር ሌላ ሌላ አዲስ ነገር አልፈጠረለትም። ምንም አዲስ ነገር አላደረገም። ምንድን ነው እጅ ላይ ያለው አለው። በቃ እሱን ተጠቀመው። እጁ ራሱ ያገለግል ነበረ ሙሴ። ባህሩን እጅህን አንሳ፣ ባህሩ ተከፈለ። እጅህን አንሳ ነው፣ ብትሩን አንሳ ነው። በቃ that's it። እጅሽ ላይ ምንድን ነው ያለው? አንሹ። እጅ ላይ ምንድን ነው ያለው? አንሳው። አፍሽ ላይ ምንድን ነው ያለው? ቃል ተናገሪው። ኢየሱስ ጌታ ነው። ስለዚህ even እንኳን ምንድን ነው ያለው ሙሴ ሲጮህ አትጩህብኝ፣ ይህ ህዝብ ውሃ አጣ ብሎ ሲጮህ አትጩህብኝ። ምን በል ተናገረው። ብዙ ሰው አይናገርም፣ አንደበቱ ተይዟል፣ ተለጉሟል። እግዚአብሔር ያውቃል ይላል። እግዚአብሔርማ ያውቃል እህቴ፣ እግዚአብሔርማ አውቆ ይሄ ቅዱስ የእግዚአብሔርን መንፈስ ሰጥቶሻል። ይህንን ቅዱስ የእግዚአብሔርን ቃል ሰጥቶሻል። በቃሉ መሰረት ተናገሪው። አለት የሆነውን ነገር ተናገር። አለት የሆነውን ነገር ተናገሩ፣ ይሰነጠቃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መፍለቅ ያለበት ነገር ይፈልቃል። መሰንጠቅ ያለበት ነገር ይሰነጠቃል። ገለል ማለት ያለበት ነገር ገለል ይላል። ምናልባት አንዳንድ ጊዜ ታውቃላችሁ ወዲያው ላይሆን ይችላል። ሙሴ እኮ ከተላከ በኋላ አያችሁ እግዚአብሔር ተአምር የሚያደርገውን ያንን ብትር ይዞ ሄዶ ልክ እሱ እንደሱ የሚያደርጉ፣ ሃሌሉያ፣ እንደሱ የሚያደርጉ ደግሞ አስማተኞች መጡ ይላል። አየሽ አንዳንድ ጊዜ እንዴ እናገራለሁ እናገራለሁ ምንም የለም፣ የሆነ የሆነ ነገር ይሆናል ምናምን፣ አይገርማችሁም? አንድ ቀን ግን መጣ። ሃሌሉያ፣ ክብር ለኢየሱስ ይሁን። አንድ ቀን ግን መጣ። እነሱ ማድረግ ሙሴ እንዳደረገው እነሱ ማድረግ የማይችሉት ቀን ግን መጣ። አስማተኞች መተተኞች ማድረግ የማይችሉት ቀን ግን መጣ። ሃሌሉያ፣ ክብር ለኢየሱስ ይሁን። ከሱ ጋር መወዳደር መፈታተን የማይችሉበት ቀን ግን መጣ። ክብር ለኢየሱስ ይሁን። ጨለማ ሲሆን እነሱ ያንን ጨለማ ማድረግ አልቻሉም። ተርብ ሲያዝ ተርብ ማዘዝ አልቻሉም። አንድ ቀን ልዩነት ሆነ። ኢየሱስ ጌታ ነው። ስለዚህ ተናግሬያለሁ ተናግሬያለሁ ተናግሬ ሳታቋርጪ ተናገሪ። እግዚአብሔር አንድ ቀን ልዩነት ያደርጋል። ኢየሱስ ጌታ ነው። አንድ ቀን እግዚአብሔር አፍሽን ያከብደዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። ያከብደዋል። ትከብጃለሽ። አለመክበድ አትችይም። ለምን ስትል እግዚአብሔር ተናግሮሃል። እግዚአብሔር ተናግሮሻል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተናግሮሃል። እግዚአብሔር ተናግሮሻል። ያደርገዋል በመጽናት። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በመጽናት ሙሴ አይ በቃ ይሄማ ምን እኔም ጣልኩት፣ ጠንቋዩም ጣለው፣ በቃ እኔም ጠንቋዩ በምን ተለያየን ታዲያ ብሎ የዛን ጊዜ ዱላውን ቢጥል ኖሮ አስባችሁታል? በመጽናቱ ግን ኢየሱስ ጌታ ነው፣ ተአምራት ሆነ። በመጽናቱ ግን አንድ ቀን ሟርተኛው ተሸነፈ። በጣም የሚገርማችሁ ነገር እንደዛ እንኳን ሆኖ የሙሴ ብትር ነበረች የእነሱን የአስማተኞቹን እባብ የምትውጠው የነበረችው። ልዩነትማ ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ ተመሳሰልንማ አንቀጥልም። ሃሌሉያ አሜን። አንቀጥልም። በመጽናት ግን እግዚአብሔር የተናገረውን ኪዳን በአንተ ላይ መፈጸም ይጀምራል። ሙሴ ስለጸና አስማተኞቹ ግን መቀጠል አልቻሉም።
ከዛ በኋላ ይቺስ የእግዚአብሔር ጣት ናት አሉ። አልቫንታ ካባ አዱጋና ማያና ሙስያ፣ ይቺስ የእግዚአብሔር ጣት ናት ተባለ። በግብፅ ምድር ላይ ይሄ የእግዚአብሔር ጣት ነው በትክክል አሉ። በአንቺ ህይወት ላይ ይሄስ የእግዚአብሔር ጣት ነው የሚባልበትን ነገር እግዚአብሔር ማድረግ ይጀምራል አሁን in Jesus name። ሃሌሉያ አሜን። ይሄስ የእግዚአብሔር ጣት ነው ከኛ የተለየ ነው የሚባልበትን ነገር እግዚአብሔር በህይወታችሁ ላይ ማድረግ ይጀምራል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በከንቱ አይደለም የእግዚአብሔርን ቃል የምንሰብከው፣ በከንቱ አይደለም የእግዚአብሔርን ቃል የምንናገረው፣ በከንቱ አይደለም መንፈስን የምናንቀሳቅሰው። መንፈስ እንዳይጠፋ የምንተጋው በከንቱ አይደለም። ኢየሱስ ጌታ ነው። ስለዚህ መንፈስን አታጥፉ። መንፈስ ይጠፋል ወዳጆቼ። መንፈስ ቅዱስ ከኛ አይወሰድም። ነገር ግን መንፈስ ግን ይጠፋል፣ ይዳፈናል። ዘወትር መንፈስ እንዳይጠፋ ልንተጋ ይገባል። ዘወትር መንፈስ እንዳይጠፋ ልንጸና ይገባል። በመጽናት በመትጋት እግዚአብሔር በሕይወታችን ላይ ያለመውን ያሰበውን ዓላማ እቅዱን ይፈጽማል። ሃሌሉያ አሜን። ክብር ለኢየሱስ ይሁን። እኔ በጣም ነው የደነገጥኩት ይህንን ቃል ሳይ ኢሳያስ ምዕራፍ 63 ቁጥር 10 ላይ ቅዱሱን መንፈስ በማሳዘናቸው መልሶ ተዋጋቸው፣ መልሶ ራሱ ጠላት ሆናቸው። እንዴ ብዙ ምስክርነቶችንም ሰምቻለሁ በህይወቴ ላይ ራሳቸውን ሰሚት ያላደረጉ ሰዎች፣ ይህንን መንፈስ ያልታዘዙ ሰዎች፣ አላገለግልም ያሉ ሰዎች፣ አገልግሎታቸውን የጣሉ ሰዎች፣ ኢየሱስ ጌታ ነው። እስከ ሞት ደረጃ የደረሱ ሰዎች አሉ። ተባረክ ሊዱዬ። እስከ ሞት ደረጃ መጀመሪያ በጤና፣ በልጆች፣ በትዳር፣ በቢዝነስ፣ በተለያየው ነገር ይመጣባል። እምቢ ካልክ አልታዘዝም በህይወትህ ይመጣል። ቻው። ከዛ በኋላ ቻው። ከዛ በኋላ ወዳጅ ለምን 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 መንፈስን ታጠፋል? አታጥፋ። መንፈስን የሚያጠፋብህን ነገር እንደውም ተነሳና አጥፋው። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስን የሚያጠፋብሽን ነገር ተነሽና አጥፊው። በአሁን ሰዓት መንፈስን የሚያጠፉ ብዙ ነገሮች አሉ በህይወታችን ላይ። መንፈስን ከኛ እንዲጠፋ normal እንዲሆንብን የሚያደርግ ተመሳስለን እንድንኖር ዓለማዊ ዓለማዊነት የሚያሸትት እሱን ተነሽና አጥፊው እንጂ ኢየሱስ ክርስቶስ ለዘላለም ጌታ ነው አለ። ሐዋርያ ስራ ላይ ጳውሎስ እኮ ታውቃላችሁ፣ ልክ ከዛ ከመርከቡ ከወረዱ በኋላ እሳቱን ነው ያነደደው። ኢየሱስ ጌታ ነው። እሳቱን ማንደድ ሲጀምር እፉኝቷ ብቅ ማለት ጀመረች። አራገፋት ይላል። ሃሌሉያ። እሳት ከሌለ ምን ላይ ታራግፈዋል? በህይወታችን ላይ የሚመጡት ነገሮች ራሱ እኮ እሳት ከሌለ ምን ላይ መራገፍ ይችላሉ? አንዳንድ በህይወታችን ላይ ያሉ ገለባዎች የማይበሉት እኮ እሳት ስለሌለ ነው። በዙሪያችን ላይ እሳት የለም። ሃሌሉያ። ስለዚህ እሳቱ ሲመጣ ገዳይ የነበረው መንፈስ ተበላ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ። እነሱ ለምደዋል። እፉኝት ሲገላቸው ለምደዋል። እፉኝት አንዱ አጋንንት ነው ታውቃላችሁ። ማንም በሱ ተነድፎ እንደማይድን ያውቃሉ። የሆነ የሚያብጥ የሆነ የሚታመም የሆነ ምናምን ነው በቃ እነሱ የጠበቁት። እሳቱ ስለነበረ ግን ሃሌሉያ እሱን እንደሌላው መብላት አልቻለም። ዛሬ እነግራችኋለሁ፣ እናንተ ላይ ያለው እሳት ሌላውን እንደበላው አይበላችሁም በኢየሱስ ስም። እናንተ ላይ ካለው እሳት የተነሳ ሌላውን ራካባ አዲጋናማ ያናሞስያ ሌላውን ያጠፋ እናንተን አያጠፋችሁም። ሌላውን የቀበረ እናንተን አይቀብራችሁም። ክብር ለኢየሱስ ይሁን። አያጠፋችሁም፣ አይቀብራችሁም።
ለምን? እናንተ ላይ ያለው እሳት ቀላል አይደለም። አንቺ ላይ ያለው መንፈስ ቅዱስ ቀላል አይደለም። Normal አይደለም። ሃሌሉያ አሜን። በጣም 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 important የሆነ የእግዚአብሔር ቃል ነው የምነግራችሁ። በጣም ብዙ ሰዎች የማይገባቸው፣ ብዙ ሰዎች የኔ ነገር አልተሰካም፣ የኔ ነገር አልተሰራም፣ የኔ ነገር አልተሟላም ብለው አገልግሎታቸውን ቸል እያሉ ነገር ግን ያ ነገር እስከሚሟላ ድረስ የሚጠብቁ ሰዎች አሉ። No, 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 no። ሰላም ይብዛ መስዬ። No, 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 no። የአንቺ ኮተታ ኮተት፣ የአንቺ ጉድጓድ፣ የአንቺ ምናምን እስከሚሞላ ድረስ አይደለም እግዚአብሔር የሚጠብቀው። አንቺ የእሱን ስራ ትሰሪያለሽ፣ እሱ የአንቺን ስራ መስራት ይጀምራል። ሃሌሉያ፣ ክብር ለኢየሱስ ይሁን። እንደዛ ነው የሚሆነው። በጣም ብዙ ሰው ራሱን ነው የሚያየው። ጸጋ ያንተን ጎዶሎ ማሟያ አይደለም፣ ለሰዎች መፍትሄ ነው የሚሰጠው። ሃሌሉያ፣ ኢየሱስ ጌታ ነው። ለሰዎች መፍትሄ እንድትሆኚ፣ ሰዎችን እንድትመክሪ፣ ሰዎችን እንድትገስጪ፣ ሰዎችን እንድትመልሺ፣ ሰዎችን እንድታጽናኝ፣ ፈውስ ቅባት ከሆነ ሰዎች እንዲፈወሱ። ሃሌሉያ፣ ኢየሱስ ጌታ ነው። ተአምራት ከሆነ በህይወታቸው ላይ ሰዎች ተአምራት እንዲሆን፣ እግዚአብሔርን እንዲያመልኩ፣ እንዲያመሰግኑ፣ እንዲያከብሩ፣ እንዲቀጥሉ፣ እንዲጽናኑ፣ እንዲበረቱ። ሃሌሉያ፣ ኢየሱስ ጌታ ነው። ይሄ ነው ጸጋ የተሰጠን እንጂ ከራሳችን ጉዳይ ጋር compare እያደረግን እንደው እንዲሁ እንድንፍገመገም አይደለም። ቶሎ ዕብራውያን ላይ እኮ ቶሎ የሚከባችሁን አለማመን አስወግዳችሁ፣ ሃሌሉያ፣ አስወግዳችሁ። አንዳንዱ የሚወገድ ነው፣ ታስወግደዋለህ። አለማመንን ታስወግደዋለህ። ዞር በል በቃ፣ አጠገብ ያለውን ችግር ዞር በል በቃ፣ አላይህም በቃ። እግዚአብሔር መርጦኛል፣ እግዚአብሔር ቀብቶኛል፣ እግዚአብሔር ፈቶኛል፣ እግዚአብሔር ሂጂ ስበኪ ብሎኛል፣ እግዚአብሔር ተናገሪ ብሎኛል። ኢየሱስ ጌታ ነው። ከአንደበታችሁ ቃል ጋር ቆሞ የሚያጸና መንፈስ ቅዱስ አለ። ቃሉን በድንቅና በተአምራት ያጸና ነበረ ይላል። ሐዋርያ ስራ ላይ ሲሰብኩ እነሱ ራሳቸውን አያዩም ነበር። ቤት የለኝም እኔ እኮ፣ G plus የለኝም እኔ እኮ፣ V8 የለኝም እኮ እንደዚህ አይሉም አይሉም። አንድና አንድ እነሱ ተልኳቸውን ነበር የሚፈጽሙት። ወዳጄ thank you so much ሰሙ። ሃሌሉያ አሜን። ተልኳቸውን ነበር የሚፈጽሙት። አንዲት ነገር ጎደለባችሁን ይላቸዋል ኢየሱስ። ኢየሱስ እንኳን በነበረበት ጊዜ ኮሮጆ ምን ምናምን ቅብርጥስዬ ምናምን ሳይዙ ሄደው ምን የጎደለባችሁ ነገር አለን? ስልካችሁ ጎደለባችሁን አላቸው። አልጎደለብንም አሉት። ሃሌሉያ፣ ምንም አልጎደለብንም። ሲጀመር ትርፍ ፈላጊዎች ስላልሆኑ ነው። እኛ ትርፍ ነው የምንፈልገው። ለዚህ ነው በመጠን ኑሩ። ክርስቲያን በመጠን ሊኖር ነው የተጠራው። በመጠን ሊኖር። አንድ ሰው ሲመሰክር ምን አለ? አንድ ጊዜ በጣም ተቸገርኩኝ አለ። ረሃብ፣ በቃ በጣም የረሃብ ዘመን መጣብኝ አለን። ረሃብ ሲሆንም ጾም ጸሎት አረኩታል። አያችሁ፣ ብልጥ ነው መሆን ያለብን። ጾም ጸሎት አድርገው ቀይረው፣ በቃ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው ለ diet እንኳን ብሎ ሰውነቱን ለመቀነስ ብሎ በቀን አንድ ጊዜ እየበላ አይደል እንዲ? አሁን እኮ በቀን አንድ ጊዜ ሆኗል እኮ ፋሽኑ። ጌታ ይባረክ። አየህ፣ በሳይንስም ተብሏል። በቃ ሰው በቀን አንድ ጊዜ ቢበላ ጥሩ ነው፣ ሰውነቱ ላይ ያለው እንትን እንዲበላ። አንተ እኮ እኛ እኮ ማንመኘው ነገር የለም፣ ማንጠማው ነገር የለም፣ ማንጠራው ማንፈነቅለው ጉድጓድ የለም። ጊዜያዊ ነው፣ ለጊዜው ነው። እዚህ ምድር ላይ እኛ አምባሳደሮች፣ ተላኪዎች፣ ተላላኪዎች ነን። በቃ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አሁን more የሚያስፈልገን እኛ ምንድን ነው ስትለ መንፈሱ እኛ ውስጥ ያለው የተዳፈነው መንፈስ እንዲንቀሰቀስ እኔ በጌታ በኢየሱስ ስም ዛሬ ጸልያለሁ። መንፈሳችሁ እናንተ ውስጥ ያለው መንፈስ እንዲቀሰቀስ ኢየሱስ ጌታ ነው። ጳውሎስ በደብዳቤ ጽፎ ነው። ኢየሱስ ጌታ ነው። ሃሌሉያ። ምን ያደረገው?
ጢሞቴዎስ ላይ ያለውን የጸጋ ስጦታ ያንቀሳቀሰው በደብዳቤ ነው። በኢየሱስ ስም እኔ ጸልያለሁ፣ ባላችሁበት እንዲያንቀሳቀሳችሁ መንፈስ ቅዱስ፣ የመንፈስ ቅዱስ ሙላት በህይወታችሁ ላይ መንቀሳቀስ እንዲጀምር። ሬካታ አቲጋና ማንታ ካባያና ሙሲያ በናዝሬቱ በኢየሱስ ክርስቶስ ስም አባት ሆይ እጸልያለሁ። እግዚአብሔር ቸል ያሉ ቢኖሩ፣ የሰለቻቸው፣ የደከማቸው፣ የጣሉ ቢኖሩ በኢየሱስ ስም ዛሬ ማንሳት እንዲሆን እኔ ጸልያለሁ። በኢየሱስ ስም ሃሌሉያ አሜን። እጸልያለሁ ዛሬ እንዲነቃቃ ይሄ መንፈሳችሁ በጌታ በኢየሱስ ክርስቶስ ስም ውስጣችሁ ያለ የተዳፈነ የትኛውም እሳት ጸጋ ስጦታችሁ አሁን መንቀሳቀስ እንዲጀምር፣ active መሆን እንዲጀምር በኢየሱስ ስም እኔ ጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ አሜን። ከዛ በኋላ ጠቃሚ ነው የምትሆኑት ወዳጆቼ፣ ጠቃሚ ነው የምትሆኘው፣ ጠቃሚ ነው የምትሆነው። ጠቃሚ አለመሆን አትችልም። እግዚአብሔር አንተ ውስጥ ካስቀመጠው authority የተነሳ፣ እግዚአብሔር አንተ ውስጥ ካስቀመጠው እሳት የተነሳ መበላት ያለበትን እየበላ፣ ሃሌሉያ ኢየሱስ ጌታ ነው። ማስቀጠል ያለበትን እያስቀጠለ፣ መተርተር ያለበትን እየተረተረ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩን ይገልጥበታል። አሜን። አንቺ እጅ ላይ ያለውን ነገር እግዚአብሔር ክብሩን ይገልጥበታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን። ዛሬ በኢየሱስ ክርስቶስ ስም የሚረዳ የእግዚአብሔር ጸጋ በእናንተ ላይ እንዲሆን እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ቸል ያሉ በዚህ ጌታ ሆይ አንተን የተቃወሙ፣ ራካባ አዲጋና ማያና ሞሲያ፣ ቸል ያሉ አንተን የተቃወሙ ነገር ግን ጌታ ሆይ ጠላት የሆነባቸው የትኛውም ጸጋ ስጦታ በኢየሱስ ስም እኔ ዛሬ ጌታ ሆይ እንዲንቀሳቀስ እጸልያለሁ። ዛሬ በንስሐ እንድትመለሱ በኢየሱስ ስም እጸልያለሁ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ሆይ እኔ ጸልያለሁ። አንዳንድ ነገሮቻችን በመጽናት ነው የሚሆኑት ወዳጆቼ። አንዳንድ ጉዳዮቻችን በመጽናት ነው የሚሆኑት። እኛን ሊያጸኑን ሲፈልጉ ነው እነዛ ነገሮች እኛ እንደፈለግናቸው የማይንቀሳቀሱት። አንዳንድ ሰው ጸልዬ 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 በቃ እኮ ምንም ነገር የለም ይላል። ወዳጄ ጸሎትን እያስተማረህ ሊሆን ይችላል። ጸሎትን እያለማመደ ሊሆን ይችላል። አሜን። እግዚአብሔር ዝም የሚል አምላክ አይደለም። የማያይም የማይሰማም ጌታ አይደለም። ያያል፣ ይሰማል፣ ይናገራል። እግዚአብሔር የሚሰማ ነው። ጆሮቹ ሁልጊዜ ክፍት ናቸው። ለጻድቃን እግዚአብሔር ሁልጊዜ ጆሮቹ ክፍት ናቸው ወዳጆቼ። ነገር ግን እኛ የምንሰራባቸው ጉዳዮች ሊሆኑ ይችላሉ። እጆቻችን ላይ ያሉ እንደ ቁስል የሚመዘምዙ ነገሮች በሕይወታችን ላይ ኢየሱስ ጌታ እኛን የሚቀይሩ፣ ብዙ ሰው ይተላለፋል። ብዙ ሰው ጊዜውን ያራዝማል። አያችሁ፣ ምድረ በዳዎች አሉ። በሕይወታችን ላይ ምድረ በዳዎች አሉ። ይችን ልበልና እንጸልያለን። ራካባ አዲጋና ማያናሙስ በህይወታችን ላይ ምድረ በዳችሁን አትሽሹት ወዳጆች፣ ተሰሩበት። ምድረ በዳሽን አትሽሹ፣ ተሰሪበት። ምን ማለት ነው? ምን ማለት ነው? ሰዎች ምድረ በዳ ሲባል የሆነ አሸዋ ብቻ ያለበት ቦታ ምናምን ይጠብቃሉ። አይደለም። ስራሽ ሊሆን ይችላል ምድረ በዳሽ፣ ልጅሽ ሊሆን ይችላል ምድረ በዳህ፣ አየህ፣ ትዳር ሊሆን ይችላል ምድረ በዳሽ፣ ማጣትሽ ሊሆን ይችላል ምድረ በዳሽ፣ እየታመምሽ ሊሆን ይችላል ምድረ በዳሽ፣ ጤናሽ ሊሆን፣ እግዚአብሔር በዛ ውስጥ የሚያስተምርሽ ነገር አለ። ሊቀይር ጉዳዩን ነገሩን ለመቀየር ከመታገል ይልቅ ራስሽን ለመቀየር መትጋት ጀምሪ። የዛን ጊዜ እግዚአብሔር ራሱ መንቀሳቀስ ይጀምራል። በህይወትህ ላይ በህይወትሽ ላይ ያሰበውን ነገር ማንቀሳቀስ ይጀምራል። ስለዚህ አንዳንድ ሰዎች ያራዝሙታል። የእግዚአብሔርን ጉብኝት በህይወታቸው ላይ እንዲረዝም ያደርጉታል። እግዚአብሔር ሊጎበኛቸው ፈልጎ ሰርቷቸው በዛ ውስጥ እግዚአብሔር ክብሩን ሊገልጥባቸው ፈልጎ ያራዝሙታል። የነ ማርታ አለማመን፣ የነ ማርታ የትንሣኤ ጉዳይ አለመግባት፣ ትንሣኤ ማለት ምን እንደሆነ ኤልቫንታ ካባ አዱጋናማ ያና ሙሲያ በጣም copy link አድርጉ። እንትን እያረጉብኝ ነው። ኢየሱስ ጌታ ነው። ምንድን ነው ይሄ? ሪፖርት እያረጉብኝ ነው። ጌታ ይባረክ፣ ግን አይቋረጥም። ሃሌሉያ መልሼዋለሁ። አያችሁ የማርታ አለማመን፣ የማርታ አለማመን ብቻ ሳይሆን ትንሣኤ ምንድን ነው የሚለው ነገር ስላልገባት ዘገየ። በህይወታችን ላይ እግዚአብሔር አንዳንድን ነገር የሚያዘገየው ምንድን ነው? ትርጉሙ ምንድን ነው ስትለኝ አለመተዋወቃችሁ፣ አለመግባባታችሁ። ብዙ ጊዜ ማርታ አለማመኗን ነው አይደለም ምናምነው፣ ግን እራሱ ትንሣኤ መሆኑ አልገባትም። ማካቱ በአዲጋናማ ያናሞሲያ ኢየሱስ ጌታ ነው። ይሄ መገለጥ አሁን ነው የመጣልኝ። ክብር ለኢየሱስ ይሁን። ትንሣኤና ህይወት እኔ ነኝ ማርታ፣ እኔ ነኝ እያላት፣ እሷ ግን አይ ጌታ ሆይ ወደፊትማ ትንሣኤ እንዳለ አውቃለሁ አለችው። ወደፊትማ ትንሣኤ እንዳለ ገብቶኛል ትለዋለች። No, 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 no፣ እኔ ነኝ። ሃሌሉያ! እኔ ነኝ ትንሣኤ፣ እኔ ነኝ ህይወት፣ እኔ ራሴ እዚህ ፊት ለፊትሽ ያለሁት እኔ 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 እኔ። አንዳንድ ሰዎች ታውቃላችሁ አይደል? በህይወታቸው እኮ ገና የዘላለምን ህይወት ለመኖር ገና ወደፊት ወደፊት፣ ገነት ማለት ወደፊት፣ ይሄ ገና ኢየሱስ ክርስቶስ መጥቶ ከዛ በኋላ ተለይቶ ምን፣ no, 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 no፣ ኢየሱስ ነው ራሱ። ማካቱ በአዲጋና ማንታ ካባያና ሙስያ አሜን። ኢየሱስ ነው ራሱ። ሃሌሉያ! ክብር ለኢየሱስ ይሁን። እሱ ነው የዘላለም ህይወት፣ እሱ ነው። ስለዚህ በእስራኤል ዘንድ በሶስተኛው ቀን ቢሄድ ኖሮ normal ነበረ። አራዘሙት። ሌላውን እዛው ባለበት ቃል ብቻ ተናገር ብላቴና ይፈወሳል እያለ ተአምራት ሲያደርግ የነበረው ኢየሱስ ለምን? አማኞች ስለነበሩ፣ እሷ ጋር ግን የእምነት ችግር የእምነት ጉዳይ ስለነበረ እሱን መስራት ስለነበረበት ኢየሱስ ዘገየ። በህይወትሽ ላይ እያዘገየሽው ያለሽው ነገር አንዳንድ ጉዳዮች ስላልተግባባችሁ ነው። አንቺና ምድረ በዳሽ እየተግባባችሁ አይደለም። አንተና አማካታባ አዳጋናማ ያናሞ አንተና ምድረ በዳ እየተግባባችሁ አይደለም። ስለዛስ ነገርን ታዘገየዋል፣ ነገርሽን ታዘግየዋልሽ። ዛሬ ግን በኢየሱስ ስም አትዘገይም። አሜን። ዛሬ ግን በጌታ በኢየሱስ ስም ምድረ በዳሽን ትወጇዋለሽ፣ ትሰሪበታለሽ፣ ትሰራበታለህ፣ ነገርን ታፈጥነዋለህ። ራካባዱ ጋናማ አየህ፣ መገናኘት ይሆናል። በኢየሱስ ስም ከመንፈሱ ጋር መገናኘት ይሆናል። መገናኘት አለመተላለፍ ይሆናል። አሜን። አትተላለፊም። ከዚህ ሰዓትና ደቂቃ ጀምሮ አትተላለፍም። በጌታ በኢየሱስ ስም አትተላለፊም። በጌታ በኢየሱስ ስምና ስልጣን ትወደዋለህ። ከዛ በኋላ መከራህን ኢየሱስ ጌታ ነው እንዳለፈ ውሃ ወንዝ እንደምትረሳው ታውቅና አሜን ሂድልኝ እያልክ ከመገሰጽ ይልቅ ራስ ላይ መስራት ትጀምራለህ። ኦ ሊሰራብኝ ነው ትላለህ። Okay እየሰራኝ ነው። አየህ ዘማሪዋ እኮ ለዛ እኮ ነው ዝምታህ መልስ ሆነኝ። ለምን እየሰራህ እንዳለ ጨለማው ነገረኝ አለች። ማክራላባዲ ጋና ማንታ ካባያና ሙሲያ ምን አይነት መገለጥ አየህ። ዝምታ አንዳንድ ጊዜ እኮ እስቲ አሁን አሁን ባላችሁበት እስቲ ዝም ዝም በሉ እስቲ እያወራችሁ ከሆነ ዝም በሉና እስቲ አዳምጡት እራሳችሁን። ጊዜ ልስጣችሁ እስቲ ዝም በሉ። የሆነ የሚያወራ ነገር የለም ከውስጥ። እኔ ቅድም እየሰማው ነበረ። ዝም ብዬ ከውስጤ ብዙ የሚያወሩ ነገሮች ነበሩ። ብዙ ዝም ብዬ ስጽፍ ነበረ። ቅድም የሚገርማችሁ ነገር እጽፋለሁ። እግዚአብሔር የሚገልጥልኝን ነገሮች እጽፋለሁ። ለምን? ለትውልድ ስለሚሆን ጻፊ ስላለኝ ጌታና ቃሉን እያነበብኩኝ እጽፍ ነበረ። የሚገለጥልኝን እጽፍ ነበርና እስቲ ቆይ ዝም ልበልና በዝምታ ውስጥ ኤልያስ እንደዚህ አለ። ዝምታ ሲሆን ድምፅ ወጣ አለ። ድምፅ ሰማሁ አለ። እግዚአብሔር ዝም ሲል ድምፅ አለ። አይ አንተ አሁን እግዚአብሔር ተናገረኝ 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 እስቲ አንዳንድ ጊዜ የእግዚአብሔርን ዝምታም ለማዳመጥ እንሞክር። ዝምታ ራሱን የቻለ መልስ ይሆንልሃል። አይገርምህም? ያ አለ በውስጡ። የእግዚአብሔር ቃል ሲናገር እኮ መዝሙረ ዳዊት ላይ የእግዚአብሔር ድምፅ እንደ ብዙ ውሆች፣ ሃሌሉያ፣ እንደ ብዙ ውሆች ነው አለ። አየህ፣ ብዙ ውሃውን የምትሰማው በዝምታ ውስጥ ነው ወዳጄ። ባህር ልሂድና እስቲ ጸጥ ልበል ትላለህ። የሆነ በቃ የውሃው ድምፅ ይናፍቅሃል። ለምን ስትለኝ ራስን የምታዳምጥበት ቦታ ስለሆነ። እግዚአብሔር እንደዚያ አለ፣ የሚሰማኝ በእርጋታ ይቀመጣል። ሃሌሉያ። ለምን? ከመከራ ስጋት ያርፋል።
ዝም ስትል አንዳንድ ጊዜ በዛ ውስጥ እረፍትህን ትሰማዋለህ። በዛ ውስጥ የእግዚአብሔርን የሚያወራውን ትሰማዋለህ፣ ትሰጠዋለህ። ራሱ በቃ accept ታደርገዋል። That means accept እያደረግከው ነው ማለት ነው። በህይወት ላይ እግዚአብሔር እየሰራ እንደሆነ እውቅና ትሰጠዋለህ ማለት ነው። ወዳጆቼ አንዳንድ ጉዳዮቻችን በመለፋለፍ አይደለም የሚሰሩት፣ ዝም ዝም ትላለህ። ለዚህ እኮ ነው እናንተም ዝም ትላላችሁ፣ እግዚአብሔርም ይዋጋላል። ስለ እናንተ እግዚአብሔር ምን ይዋጋል። ኢየሱስ ጌታ ነው። ሁለተኛ ዜና ምዕራፍ 20 ላይ እናንተ ትዘምራላችሁ፣ እግዚአብሔር ስለ እናንተ። እግዚአብሔር ልዩ ልዩ ነው። የእኛን ነገር የሚሰራበት መንገድ ልዩ ልዩ ነው። እየዘመርክ ነገርህ ይሰራል። ዝም ብለህ ነገርህ ይሰራል። አሜን። Accept አድርገህ ትክክል። እንዴ አንዳንድ ሰዎች እንደሚታገሉ ታውቃላችሁ። እግዚአብሔር ከኔ ጋራ ቢሆን ይሄ ሁሉ መከራ ለምን ይደርስብኛል ብለው ከእግዚአብሔር ጋር ይታገላሉ፣ ይሟገታሉ እንደ ዕንባቆም። መቼም እግዚአብሔር ይመስገን፣ ሃሌሉያ። የእግዚአብሔር ቃል እኮ እውነት ለትምህርታችን ለተግሳጻችን ተጽፎላችኋል ነው የሚለው። ከመጽሐፉ ካልተማርን ከማንም ልንማር አንችልም ወዳጆች። ስለዚህ ምን አለ? ለትምህርታችን ተጽፎልናል። ዝምታ ውስጥ መልስ አለ። ምድረ በዳችሁን ውደዱት። የማይመች ቦታ ላይ ነው ያላችሁት፣ እየተሰራችሁበት ነው፣ እየተሰራችሁበት ነው። ለእናንተ ጥሩ ነው። አየህ፣ ባልሽን ያስነሳብሻል፣ ሚስትህን ያስነሳብሃል። በቃ ምን አለፋ እንዲህ እዚህ ቦታ እኔ ልሆን እንዴት ይገባኛል እስከምትል ድረስ አንተን ለመስራት ምድረ በዳህን እሱን ያደርገዋል። ምን አታገለው እንዴ? የእስራኤልን ሕዝብ እኮ የግብፅ ሽንኩርት ናፈቀን ሲሉ እያንደረደረ የወሰዳቸው ምድረ በዳ ነው አለ። ኑ okay፣ አየህ። ስለዚህ ምድረ በዳችን የሁላችንም የተለያየ ነው፣ የተለያየ ነው፣ የተለያየ ነው ወዳጄ። በዛ ውስጥ ግን እግዚአብሔር የሚሰራው ነገር አለ። በዛ ውስጥ ግን እግዚአብሔር የሚያስተምረን ነገር አለ። በዛ ውስጥ ግን እግዚአብሔር የሚከብርበት ነገር አለ። ሃሌሉያ አሜን። ይከብርበታል፣ ምስክርነት ይወጣዋል። ኢየሱስ ጌታ ነው። ይኸውልሽ አንቺ ያለሽበት አሁን በህይወትሽ ላይ ምስክርነት ይወጣዋል። አንተ አሁን እያሳለፍከው ያለው በህይወትህ ላይ ነገ ምስክርነት ይሆናል። እነ ማርታ ቤት መቆየቱ ምስክርነት ሆነ። አየህ፣ ኢየሱስ ጌታ ነው። ምስክርነት ሆነ። በመጽሐፍ እስከ መጽሐፍ ደረጃ ደረሰ። Detail እንድናውቅ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። Detail እንድናውቀው። ስለዚህ በህይወታችን ላይ ምድረ በዳዎቻችንን እንውደዳቸው። ለምንድን ነው ይህንን እያመጣሽ ያለሽው? እየተነጋገርን ያለነው ስለ መንፈስን አናጥፋው በሚል ርዕስ ነው ካልከኝ ተያያዥነት አለው። ለምን ብዙ ሰዎች ይሄ አልተደረገልኝም፣ ያለሁት ምድረ በዳ ላይ ነው፣ ይሄ እየሆነልኝ አይደለም ብለው መንፈስን ያጠፋሉ። ውስጣቸው ያለውን የጸጋ ስጦታ ይቀብሩታል። አላገለግልም፣ እንዲህ ካልሆነልኝ አላገለግልም። ሕያው እግዚአብሔር ምስክሬ ነው የምላችሁ። እኔ እዚህ ቦታ ላይ መጥቼ አላገለግልም የምልበት 1100 ጉዳይ አለኝ። ግን በጣም ነው የምወደው። ይሄ ጉዳዬን እወደዋለሁ። ለምን? እኔ ምድረ በዳዬ ነው፣ እወደዋለሁ። መሰሪያዬ ነው። እየሰራኝ ነው። እያየሁት ነው። ለውጤን እያየሁት ነው። በህይወቴ ላይ የተነሱብኝ ማዕበሎች ሁሉ እኔን እየገፈተሩ ማካቱ ባናማ ወደ ክብሬ ማማ ላይ እየወሰዱኝ ነው። አየህ፣ እንዲህ አይነት ትውልድ እግዚአብሔር ይፈልጋል። ወደ ክብርህ ማማ ላይ እግዚአብሔር ወደ ተናገረልህ ወደ አሰበልህ ሀሳብ ላይ የሚያሳልፉ መንገዶች ናቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ያ ማለት እግዚአብሔር ካንተ ጋር የለም ማለት አይደለም። እነ ዳንኤል እኮ አይደለ እነ ዳንኤል እግዚአብሔር ከእነሱ ጋር ቢሆን እንዴት ባሪያ ይሆናሉ ልትል ትችላለህ እኮ። እንዴት ይሸጣሉ? እንዴት ያ ሁሉ ነገር ይደርስባቸዋል? እግዚአብሔር ያለው እነሱ ጋር፣ ንጉሱ ያለው ንጉስ የሆነው ሌላኛው ልትል ትችላለህ። ግን እግዚአብሔር መንገድ አለው። ለሁሉም ነገር እግዚአብሔር ትክክል ነው። እግዚአብሔር መንገድ አለው። እግዚአብሔር ትክክል ነው ልትይ ያስፈልጋል። እሱን ሊያስተምርሽ እግዚአብሔር በዛ መንገድ ያሳልፍሻል፣ ያሳልፍሻል፣ ያሳልፍሃል። አሜን። ክብር ለኢየሱስ ይሁን። በጣም ኃያላን እግዚአብሔርንም በጃንደረቦቹ ፊት ሞገስን ሰጣቸው የሚል ቃል አለ። አንተ አይገርምም? አሀ፣ እግዚአብሔር ከነሱ ጋር ነበረ። ያው yes ነበረ ማለት ነው። እግዚአብሔር ነው ሞገስን የሰጣቸው። እዛ ቦታ ላይ ባሪያም ሲሆኑ እግዚአብሔር ነበር ማለት ነው። በህይወትሽ ላይ ባሪያ ያደረገሽ ነገር ካለ እግዚአብሔር ከአንቺ ጋር አይደለም ማለት አይደለም። አንዳንድ ሰዎች ለምንድን ነው ቤቴ ውስጥ በሽታ ያለው? ለምንድን ነው ቤቴ ውስጥ ቀዳዳ ያለው፣ ክፍተት ያለው? ለምንድን ነው ስራ ያጣሁት? ለምንድን ነው፣ ለምንድን ነው፣ ለምንድን ነው የምትያቸው ነገሮች እግዚአብሔር አለ፣ እነግርሻለሁ። እግዚአብሔር ስለሌለ አይደለም እነዚህ ነገሮች በህይወትሽ ላይ የደረሱት። እነዚህ ነገሮች በህይወትህ ላይ happen ያደረጉት እግዚአብሔር ስለሌለ አይደለም፣ ክብሩን ሊገልጥበት ነው። ሃሌሉያ፣ አሜን። ክብሩ ሊገልጥበት ሊታይ። እንዴ ታየ እኮ፣ በነ ዳንኤል ላይ እኮ እግዚአብሔር ታየ። ቆሎ እየበሉ እግዚአብሔር ታየ። አንተ ስጋ ስትበላ ስትበላ አይደለም እግዚአብሔር ከአንተ ጋር ያለው። ቆሎም እየተበላ ለካ እግዚአብሔር ከነሱ ጋር መሆኑ ለካ ይታያል። አየ፣ ኢየሱስ ጌታ ነው። አንሰግድም፣ እኛ የምናመልከው ሕያው የሆነ አምላክ አለ እየተባለ እያልክ፣ ሃሌሉያ፣ እሳት ውስጥ የምትወረወር ከሆነ እግዚአብሔር ከአንተ ጋር የለም ማለት ነው እንዴ? እስቲ ተመልከቱ ወዳጆቼ፣ በህይወታችሁ ላይ ያለውን እሳት፣ እናንተ አሁን እጃችሁ ላይ ያለውን እሳት እስኪ ያዙት፣ አስቀምጡት እግዚአብሔር ፊት። Okay፣ እግዚአብሔር የሌለ መስሎኝ ነበረ፣ ዛሬ ግን ንስሐ ገባለሁ በሉ። አንዳንዶቻችሁ ንስሐ ግቡ። አሜን። ንስሐ ግቡ። በቃ እግዚአብሔር ቢኖር ኖሮ የምንላቸው በህይወታችን ብዙ ነገሮች አሉ የሚያስብሉን፣ ግን እግዚአብሔር አለ እነግርሻለሁ። እግዚአብሔር አለ እነግርሃለሁ በጌታ በኢየሱስ ስም አሜን። አለ፣ ካንተ ጋር አለ። ሊሰራህ ነው፣ ሊሰራሽ ነው። ንትርኩን ጭቅጭቁን ትተህ በመጠበቂያ ላይ ጠብቀው። እሱን ነው ያደረገው። ዕንባቆም አንዱ quality ው ምንድን ነው ስትለኝ ተመለሰ አለ። Okay፣ እዛ ቦታ ላይ እመጣለሁ አለ። በመጠበቂያዬ ላይ ሆኜ እጠብቀዋለሁ። ፈቀቅ ብሎ ነበረ፣ ስቶ ነበረ፣ ተሳስቶ ነበረ፣ ሸሽቶ ነበረ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እዛ በመጠበቂያዬ ላይ ቆሜ እጠብቅሃለሁ፣ ጉድህን አያለሁ አለ። Thank you Jesus። እናመሰግንሃለን መንፈስ ቅዱስ። ስለዚህ ዛሬ ርዕስሽ ምንድን ነው? መንፈስን አታጥፉ፣ መንፈስን አታጥፊ፣ መንፈስን አናጥፋ በጌታ በኢየሱስ ስም አሜን። መንፈስን አታጥፉ ነው የሚለው የእግዚአብሔር ቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስን ልናቀጣጥል ልናበዛ እንጂ የተጠራ ነው፣ መንፈስን ልናጠፋ አልተጠራንም። አሜን። ክብር ለኢየሱስ ይሁን። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። መንፈስ ቅዱስ ስምህ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ሆይ፣ በናዝሬቱ በኢየሱስ ስም ዛሬ በእህቶቼ ላይ በወንድሞቼ ላይ ያለህ መንፈስ እንዲነቃቃ፣ ያስቀመጥክባቸው እነሱ ውስጥ ያለው የጸጋ ስጦታ እንደገና መንቀሳቀስ እንዲጀምር በኢየሱስ ስም እኔ ጸልያለሁ። ኤራ ባህዱ ጋና ማንታ ባያና ሙሲያ፣ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አሁን ማንሳት እንዲሆን በኢየሱስ ስም እኔ ጸልያለሁ። መነቃቃት እንዲሆን በኢየሱስ ስም እጸልያለሁ። በኢየሱስ ስም እናንተ ላይ የተቀመጠ የትኛውም አመድ አሁን በክርስቶስ ኢየሱስ ስም አራግፋለሁ። አሜን። የተራገፈ ይሁን በኢየሱስ ስምና ስልጣን አሁን አራግፋለሁ። In the mighty name of Jesus፣ በኢየሱስ ስም አሜን። አለማመንን አራግፋለሁ በጌታ በኢየሱስ ስም። ወደኋላ መሸሽን አራግፋለሁ ከህይወታችሁ ላይ በናዝሬቱ በኢየሱስ ስም እጠርጋለሁ።
ሰም በእሳት እንደሚበላ አሁን የተበላ ይሁን። በጆሯችሁ የሚያንሾካሾክ ኤራ ካታባዳጋና ማንታ ካባያና ሙሲያ በናዝሬቱ በኢየሱስ ስም አሁን በኢየሱስ ስም ልሳኖቻችሁን አፎቻችሁን ከፍታችሁ ልሳኖቻችሁ በኃይል እንድትጸልዩ እግዚአብሔር አባትና አምላኬ ሆይ አንደበቶቻችሁ በኢየሱስ ስም ይከፈቱ። የምስጋና እግዚአብሔር ሆይ ምስጋና እንዲበዛላቸው እኔ ጸልያለሁ። ምስጋና እንዲበዛላችሁ መንፈስ እንዳይጠፋ አንዱ ምንድን ነው ስትለኝ ምስጋናን እንድታበዙ ይህ በክርስቶስ ኢየሱስ የእግዚአብሔር ፈቃድ ነው ተብሎ እንደተጻፈው በኢየሱስ ስም ምስጋና እንዲበዛላችሁ ዘወትር ሳትታክቱ የምትጸልዩበት የእግዚአብሔር አቅምና ጉልበት በኢየሱስ ስም በእናንተ ላይ እንዲሆን እጸልያለሁ። ኢየሱስ ጌታ ነው። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ እናንተ ውስጥ መንፈስ ቅዱስ በኃይል እንዲቀጣጠል ጸልያለሁ። ሃሌሉያ። ጳውሎስ ጢሞቴዎስን እንዳነቃቃው እንዳነሳሳው እግዚአብሔር ሆይ ዛሬ በኢየሱስ ስም ውስጣቸው ያለው የጸጋ ስጦታ በኢየሱስ ስም ይነቃቃ። ጌታ ሆይ ይነሳሳ። እግዚአብሔር ሆይ ማን ነው? ኢየሱስ ጌታ ነው። ሃሌሉያ። ማነው ራካባ አዲጋና ማያና ሞሲያ በናዝሬቱ በኢየሱስ ክርስቶስ ስም በኤሽታኦል ሸለቆ ያነቃቃው ነበረ እንደሚል በጌታ በኢየሱስ ክርስቶስ ስምና ስልጣን ሃሌሉያ። ኢየሱስ ጌታ ነው። ልክ እንደዛ እናንተም ባላችሁበት በናዝሬቱ በኢየሱስ ክርስቶስ ስም እንዲንቀሳቀስ ውስጣችሁ ያለውን ይሄ አለማመን፣ ቶሎ አለማመን፣ አይ ዕብራውያን ላይ እንደዛ ነው የሚለው፣ አለማመንን ቶሎ እንድታስወግዱ። አያችሁ፣ አዎ ሳምሶን ዘመን ይባረክ። ሳምሶን ይነቃቃ ነበር ይላል። ይሄ አለማመንን ራሱ ዕብራውያን ላይ አለማመንን ቶሎ ማስወገድ እንዳለብን ይናገራል የእግዚአብሔር ቃል። ስለዚህ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ባላችሁበት እንድትነቃቁ እኔ ጸልያለሁ። ጌታ ሆይ በኢየሱስ ስም የትኛውም መንፈስን እንድታዳፍኑ የከበባችሁ አሁን በኢየሱስ ስም ይበተን፣ በኃይሉ ይበተን። በናዝሬቱ በኢየሱስ ስም በእሳቱ ጉልበት ይበላ በኢየሱስ ስም። ሃሌሉያ አሜን። ሳምሶን ላይ ከነበረው authority የተነሳ እኮ አይገርማችሁ፣ እላዩ ላይ የነበረው ትብታብ ይበላ ነበር። ማክራላጂጋ አዲጋና ማያና ሙሲያ። በጣም ደስ ይለኛል። ዮናታን አሁን መግባት ትችላለህ። ጌታን መቀበል እፈልጋለሁ እያልክ ነው። ዘመን ይባረክ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ንስሐ ትገባለህ። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ትቀበላለህ። በእውነት እግዚአብሔር ይረዳሃል። አሜን። ልኬልሃለሁ፣ መግባት ትችላለህ። ኢየሱስ ጌታ ነው። አሜን። ሃሌሉያ። እላዩ ላይ የነበረውን ታውቃላችሁ። እላያችሁ ላይ ያለውን አለማመን ቢሆን፣ ሸክም ቢሆን፣ ድካም ቢሆን በኢየሱስ ስም ዛሬ የሚበላ የጸጋ ስጦታ ከውስጣችሁ እንደ እሳት እንዲንበለበል እኔ ጸልያለሁ በጌታ በኢየሱስ ስምና ስልጣን። ሃሌሉያ አሜን። ውስጣችሁ ያለውን የሚበላው እሱ ብቻ ነው ወዳጆቼ። ኢየሱስ ጌታ ነው። ይሄ በቃ እግዚአብሔርን ተሰጥታችሁ እንዳታመልኩ፣ እላያችሁ ላይ የተቀመጠውን authority እንዳትቀበሉ፣ እግዚአብሔርን እንዳታገለግሉት፣ በሙላት ወንጌልን እንዳትሰብኩ፣ ሃሌሉያ የሚታገላችሁ እሺ፣ በውስጥ መስመር አውራኝ። ስልኬ bio ላይ አለ። Bio ላይ ስልኬ አለ። ዋትሳፕ ቀጥታ ዋትሳፕ ላይ ይወስድሃል። እዛ ውስጥ ገብተህ ዋትሳፕ ላይ ሰላም በለኝ። ጌታን እንድትቀበል ንስሐ እንድትገባ እረዳሃለሁ። ከዛ በኋላ ደግሞ ጌታ ይባረክ። ሃሌሉያ አሜን። ጌታ ኢየሱስ ክርስቶስን በዚህ አጋጣሚ መቀበል የምትፈልጉ ሰዎች፣ የጸጋ ስጦታ መቀበል እፈልጋለሁ የምትሉ ሰዎች፣ ምክንያቱም የጸጋ ስጦታ የሚሰጥ ራሱ የእግዚአብሔር መንፈስ ነውና በውስጥ መስመር ስልኬ ላይ bio ላይ አላችሁ፣ bio ላይ አለ። እዛ ውስጥ ገብታችሁ ስልኬ ላይ ላኩልኝ። የእግዚአብሔርን ቃል አስተምራችኋለሁ። ኢየሱስን መከተል ደህንነት ምንድን ነው፣ ኢየሱስ ማን ነው፣ ምንድን ነው የሚለውን ራሱ በጥልቅ በእውነት መንፈስ ቅዱስ ያግዘኛል። አስተምራችኋለሁ። በውስጥ መስመር ላኩልኝ። የመዳን ቀን አሁን ነው ይላል። ስለዚህ አሁን ማምለጥ አለባችሁ። አሁን በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን። አሁን ነው ማምለጥም ካለባችሁ አሁን ነው። መሸሽም ካለባችሁ አሁን ነው። ስለዚህ እናንተ ላይ ከሚገለጠው እሳት የተነሳ መበላት ይጀምራል። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ሃሌሉያ። አባት ሆይ እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ እላያችሁ ላይ የተዳፈነ የትኛውም የጸጋ ስጦታ መንቀሳቀስ ይጀምር፣ መንቀሳቀስ ይጀምር። መነቃቃት ይሁን በጌታ በኢየሱስ ስምና ስልጣን ባላችሁበት መነቃቃት ይሁን። ማክራላ ጂባ አዲጋና ማንታ ካባያና ሙሲያ በናዝሬቱ በኢየሱስ ክርስቶስ ስም መንፈስ ቅዱስ እኔ ጸልያለሁ። እሺ ጆስ ተባረክ። እግዚአብሔር ዘመንን ይባርክ። በእውነት ዛሬ የእናንተ ቀን ነው። ዛሬ ቀኑ ያንተ ነው። ሃሌሉያ! ኢየሱስ ጌታ ነው። በጌታ በኢየሱስ ስም የሚረዳ የእግዚአብሔር ጸጋ፣ የሚረዳ የእግዚአብሔር ኃይል አሁን ባላችሁበት እንዲያገኛችሁ ጸልያለሁ። ባላችሁበት በኢየሱስ ስም መገናኘት እንዲሆን፣ የጣላችሁትን ማንሳት እንዲሆንላችሁ፣ መጽናት እንድትችሉ፣ ችግራችሁን፣ መከራችሁን፣ ምድረ በዳችሁን እግዚአብሔር መሸሽ ሳይሆን መሰሪያችሁ እንድታረጉ በኢየሱስ ስም እኔ ጸልያለሁ። ሃሌሉያ አሜን። ዝምታው መልስ እንዲሆናችሁ፣ ኦ ራባያናሞስ፣ ዝምታው መልስ። አያችሁ፣ አንዳንድ ጊዜ እግዚአብሔር ዝም ሲል መልስ ነው። መልስ እንዲሆናችሁ፣ እግዚአብሔር አልሰማኝም አላየንም እያላችሁ መፍገምገም ሳይሆን በጌታ በኢየሱስ ስም መልስ ነው እያላችሁ የምትቀጥሉበት የእግዚአብሔር ኃይል፣ የእግዚአብሔር ኃይል በእናንተ ላይ በኢየሱስ ስም እንዲመጣ ጸልያለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር አቅም፣ የእግዚአብሔር ጉልበት በኢየሱስ ስም ባላችሁበት ይገለጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በናዝሬቱ በኢየሱስ ስምና ስልጣን ሃሌሉያ ዛሬ እንዲንቀሳቀስን እጸልያለሁ። የተቀመጠ የተዳፈነው የትኛውም የጸጋ ስጦታ በናዝሬቱ በኢየሱስ ስም ይገለጥ። ባለሽበት ይገለጥ፣ ባለህበት ይገለጥ። ራእዮች ይመለሱ፣ ህልሞች ይመለሱ በጌታ በኢየሱስ ስምና ስልጣን ሃሌሉያ። የዝማሬ ጸጋ ያላችሁ በኢየሱስ ስም ዛሬ መዝሙር በሌሊት መቀበል እንድትጀምሩ ማካቱ በአዲጋና ማያና ሞሲያ በናዝሬቱ በኢየሱስ ስም አንደበታችሁ ላይ ትንቢት ያለ በጌታ በኢየሱስ ስም ዛሬ ትንቢታችሁ መንቀሳቀስ እንዲጀምር፣ እንደ እምነቱ መጠን ትንቢትን ይናገር እንደሚል የእግዚአብሔር ቃል በጌታ በኢየሱስ ስም ትንቢት መናገርን በብርቱ ፈልጉ እንደሚል እግዚአብሔር ሆይ ዛሬ ትንቢትን ማንቋሸሽ ነው። ዛሬ ትንቢትን ማናናቅ ነው። ዛሬ ትንቢትን መሳደብ ነው። ዛሬ እግዚአብሔር ሆይ ነቢያትን ማሳደድ ነው። ጌታ ሆይ ምሕረት አድርግልን፣ ይቅር በለን እግዚአብሔር ሆይ። የእግዚአብሔር ቃል ሲናገር አንደኛ ተሰሎንቄ ምዕራፍ ማነው አንደኛ ተሰሎንቄ ምዕራፍ 5 ላይ ሄዳችሁ አንብቡ። ትንቢትን አትናቁ፣ መንፈስን መርምሩ ይላል። ወዳጆቼ በናቅንበት እግዚአብሔር ምሕረት ያድርግልን፣ በእውነት ምሕረት ያድርግልን። የእግዚአብሔርን ስጦታ ባናናቅንበት በጌታ በኢየሱስ ስምና ስልጣን እግዚአብሔር እየመረመርም መልካም የሆነውን ያዙ ይላል። መልካም የሆነውን መያዝ እንዲሆንልን እግዚአብሔር የማይጠቅመንን ትርኪ ምርኪ መስሎ የታየንን መንፈሳችን የመሰከረልንን መጣል እንዲሆን በኢየሱስ ስም እኔ ጸልያለሁ። ኢየሱስ ጌታ ነው። አሜን። በቃ መጣል እንዲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። መልካም የሆነውን እየያዝክ በቃ አላስፈላጊ የሆነውን ነገር እየጣልክ መገስገስ እንድትችሉ በኢየሱስ ስም እኔ ጸልያለሁ። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። በናዝሬቱ በኢየሱስ ስም መንፈስን ከሚያጠፋው ነገር አንዱ ምንድን ነው ስትለኝ ማላገጥ ነው። ማአይ አጓጉል በእግዚአብሔር በጸጋ ስጦታ ማላገጥ፣ በእግዚአብሔር በሰጣ ስጦታ ማንቋሸሽ፣ አለመቀበል፣ የእግዚአብሔርን ባሪያዎች አለመቀበል፣ እግዚአብሔር የቀባቸውን አለማክበር። ሃሌሉያ አያችሁ፣ even እንኳን ከሱ ተወስዶ መንፈሱ ከሱ ተወስዶበት authority ተነጥቆ ሳኦል፣ ዳዊት ግን ያከብረው ነበረ። አይገርማችሁም? ያውቃል፣ እንደተወሰደበት ያውቃል። ክፉ መንፈስ እሱ ላይ እንዳለ ያውቃል። ግን እግዚአብሔር በቀባው ላይ እጄን አላነሳም የሚል ነበር። እኛ ዛሬ ተሳዳቢ ነን፣ ተራጋሚ ነን፣ አሳዳጅ ነን። እኛ ብቻ ተሰሚ ነን።